ወገኖቻችን ወጣቶች ወደ የመን ሲሻገሩ ከዚያ ዓለም በሞት ተለይተዋል እና ይሄ ሁላችንንም መላውን ኢትዮጵያ ያሳዘነ፣ ልብ የሰበረ ነገር ስለሆነ በዚህ አጋጣሚ ወላጆች፣ ዘመድ፣ ጓደኛ እግዚአብሔር እንዲያጽናናችሁ ለማለት ፈልጋለሁ በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ስም። ሆኖም ይህን ነገር ለማስቀረት በተቻለ መጠን በሀገራችን ሰርተው ወጣቶች እንዲኖሩ መድከሙ ይሻላል። ብዙዎችን እያጣን ነው። እጅግ የሚያሳዝን ነው። በተለያየ ሀገር ሄደው ብዙ አደጋ የደረሰባቸው የተንገላቱ ብዙዎች ናቸው። በቁጥር ይሄን ያህል ማለት የምንችለው አይደለምና እባካችሁ ወላጆችም ወደ ውጭ በሕገ ወጥ በሆነ መልክ የሚደረገውን መውጣት discourage ማድረግ ማበረታታት የለብንም ብዬ አስባለሁ። እግዚአብሔር መጽናናቱን ያብዛላችሁ። መላው ኢትዮጵያም ያዘነበት ጉዳይ ስለሆነ ሁላችንም እግዚአብሔር ያጽናና፣ ወጣቶቻችንን ይጠብቅ እላለሁ። እንግዲህ በየቤተ ክርስቲያኑ ማስተማር አለብን ብዬ አስባለሁ። ምክንያቱም ተሳክቶላቸው የወጡ በጣም ጥቂቶች ናቸው። ብዙዎች ደግሞ መንገድ ላይ ሞተዋል። በረሃ ላይ በጥም በበረሃ በአስቸጋሪ ሰዎች እጅ እየወደቁ የደረሰባቸው መከራና ግፍ ይሄ ነው የሚባል አይደለም። ስለዚህ ያኛው የሚመረጥ መንገድ አይደለም። ሕጋዊ በሆነ መንገድ መሄድ ከቻሉ ጥሩ ነው። ካልሆነ ግን ልጆቻችሁን በሀገራችሁ እግዚአብሔር መልካም አምላክ ነውና የሚረዳ አምላክ ነውና እግዚአብሔርን እያመለክን እየተማጸን ምድራችንን እንዲባርክ የሰው ሀገር ተመኝተን መንገድ ላይ ከምንቀር በሀገራችን መበልጸግ ማደግ የምንችልበትን መንገድ እያሰብን እንድንሰራ አደራ ማለት እፈልጋለሁ። እያንዳንዱ አብያተ ክርስቲያናት በዚህ ጉዳይ ላይ ማስተማር አለብን። በምንም ይሄንን በእውነት ከዚህ ነገር መራቅ አለብን። ጉዳቱ አመዘነ፣ በዛ። በዚህ ሰሞን የሆነው ያን ያህል ልጆች በሞት ማለቃቸው፣ ባህር ላይ ሰጥመው መቅረታቸው ከዚህ በላይ ምን ስብራት አለ? ስለዚህ ይሄ ነገር ሁላችንም እናስተምር፣ እንናገር፣ እንምከር። በዚሁ በሀገራቸው ደግሞ ሰርተው የሚኖሩበትን ሁኔታ ለማመቻቸት ገንዘብ ያላቸው፣ ሀብት ያላቸው፣ ስራ እድል መፍጠር የሚችሉ በዚያ በኩል ወጣቱን እንዲረዱ አደራ ማለት እፈልጋለሁ። ሌላ ከዚህ በላይ የምንለው ነገር አይኖርም። በሳውዝ አፍሪካ ወደ ሰባት ቦታዎች ካውንስሉ ቢሮ ከፍቶ ስራ እየሰራ ነው ያለው። የሳውዝ አፍሪካ መንግስትም ለካውንስላችን ፈቃድ ሰጥቶ ህጋዊ በሆነ መልክ እንቅስቃሴ እያደረገ ያለ ተቋም ነው ካውንስሉ በአሁኑ ጊዜ። ይሁን እንጂ ይህ አሁን የተፈጠረው ችግር ዛሬ የመጣ አይደለም፣ የቆየ ነው። ይነሳል፣ ይዳፈናል፣ ይነሳል፣ ይቆማል፣ ይነሳል፣ ይቆማል፣ እንዲህ እያለ አሁን ላይ ግን በጣም በከበደ ሁኔታ ወገኖቻችን ችግር ውስጥ ነው ያሉት፣ ከፍተኛ ችግር ውስጥ ነው ያለው። ህጋዊ ለመሆን የሚያቀርቡት ጥያቄ ተቀባይነት የለውም። በጣም የሚያሳዝነው 20 ዓመት፣ 30 ዓመት፣ 25 ዓመት፣ 15 ዓመት፣ ረጅም ዓመት የኖሩ እዚያው መኖር ብቻ ሳይሆን ትዳር መስርተው ልጆች አፍርተው even ልጆቻቸው እንኳ ተምረው ጨርሰው ስራ ማግኘት የማይችሉበት ደረጃ ነው ያለው። ይሄ አግባብ ነው ብሎ ለማለት ያስቸግራል። እነዚህ ልጆች እዚያው ተወልደዋል። ትምህርት እድልም የሰጣቸው የደቡብ አፍሪካ መንግስት ነው። ስለዚህ ፈቃድ ቢሰጧቸውም ወረቀቱን ቢሰጡም ባይሰጡም እነዚህ ልጆች የዚህ ሀገር ዜጎች ናቸው ማለት ይቻላል እና ሆኖም ስራ እንዳያገኙ ማድረጉና ሁኔታዎችን ማጣበቡ አግባብ አይደለም። በተለይም ለኢትዮጵያ፣ ኢትዮጵያ ይህች ሀገር በድህነቷ ላይ ለሌሎች የአፍሪካ ሀገሮች ያላደረገችው ነገር የለም። ወታደሮችን አሰልጥናለች። ለብዙዎች ታጋዮች መጠለያ ሆናለች። በገንዘብ፣ በስልጠና፣ በተለያየ መልክ ረድታለች። በዲፕሎማሲው በፖለቲካው area ም ረድታለች እና ለኢትዮጵያውያን መከፈል ያለበት ዋጋ ይሄ ነው ብዬ አላስብም። ምክንያቱም ኢትዮጵያ ኑሯት አይደለም ሳይኖራት በድህነት ውስጥ ሆና አፍሪካውያን ነፃነታቸው ማግኘት አለባቸው ብለው የታገሉ ከግርማዊ ቀዳማዊ ኃይለ ሥላሴ ጀምሮ በኋላም ደግሞ የ even የደርግ መንግስት እንደዚሁም በኢህአዴግ ጊዜ አሁንም ኢትዮጵያ ያላት አቋም በነፃነት ጉዳይ ላይ ይኸው ነው። ስለዚህ ብዙ ለደቡብ አፍሪካ ብቻ ሳይሆን ለተለያዩ አፍሪካ ሀገሮች ነፃ መውጣት ያደረገችው አስተዋጽኦ እንዲህ በቀላሉ የሚገመት አይደለም። ስለዚህ ዛሬ ዜጎቿ እዚያ ሄደው በእነዚህ ሀገሮች ሲኖሩ ሲሆን የተሻለ treatment መስተንግዶ ሊሰጣቸው ይገባል ብለን እናስባለን። ካልሆነ ግን እንደ ማንኛውም ዜጋ ሕጋዊ ፈቃድ አግኝተው እንዲሰሩ ቢደረግ ለኢትዮጵያውያን ብቻ ሳይሆን ለዚያም ሀገር መንግስት ይጠቅማል። ምክንያቱም በህገ ወጥ መንገድ ከሰዎች ከተንቀሳቀሱ ሰርተው የሚያፈሩትን ገንዘብ ባንክ ውስጥ አያስቀምጡ፣ ውጭ ነው የሚቀመጡ። ገንዘብ ደግሞ circulate ሲያደርግ ሲሽከረከር ነው የአንድ ሀገርን ኢኮኖሚ ሊያነቃንቅና የተሻለ እድገት ይዞ ሊመጣ የሚችለው። በየቤቱ ሲያስቀምጡ የተወሰነ የደቡብ አፍሪካ ገንዘብ ስራ ላይ አይደለም ማለት ነው፣ እንቅስቃሴ ላይ አይደለም እና የሀገሩንም እድገት ይገታል ብዬ አስባለሁ። የኢኮኖሚ ባለሙያ ስላልሆንኩ ብዙ ማለት አልችልም። ነገር ግን ይሄ ጉዳት አለው። ቢሆንም ኢትዮጵያውያን ለደቡብ አፍሪካ ባለውለታ ነን። ባለውለታ ስለሆን የተለየ ነገር አድርጉልን ሳይሆን ዜጎቻችን መብታቸው ይከበር፣ ህጋዊ መብታቸው ይከበር፣ ንብረታቸው መወረስ የለበትም። በትንሽ በትልቁ እየተነሱ ይህን አድርገሃል እያሉ ማንገላታት ትክክል ስላልሆነ አሁንም ለሳውዝ አፍሪካ መንግስት ካውንስሉ ያለውን ቅሬታና በደብዳቤ ለመግለጽ እየሰራን ነው ያለነው። ባለን ቻናል ሁሉ ቅሬታችንን ለመንግስት እናሳውቃለን። የኛም መንግስት በዚህ ጉዳይ ላይ ቸል ይላል ብዬ አላስብም። እየሰራ እንደሆነ እንገምታለን። ይሄው በእኛም በመንግስታችንም በኩል ተጠናክሮ መንቀሳቀስ አለብን ብዬ አስባለሁ። በጣም ወሳኝ ጊዜ ላይ ነው ያለነው። ብዙ ህዝብ እየተሰቃየ ነው ያለው። ለምን ይሄ ይሆናል? እና መንግስትም በዚህ አጋጣሚ ጥሪ ያደርጋለሁ፣ የሚያደርገውን አጠናክሮ እንዲቀጥል ከጎናችን እንደሚቆም ምንም ጥያቄ የለውም። ስለዚህ የሳውዝ አፍሪካ ውስጥ ያሉ ኢትዮጵያውያን በነፃነት መኖር አለባቸው። 20 ዓመት፣ 30 ዓመት እንዴት ቢያንስ ዜጋ ባይሆኑ የስራ ፈቃድ እንዴት አይሰጥም? እና ይሄ በጣም የተለየ እንደው ተጽዕኖ ያለ ያስመስላልና ሁሉም ጉዳዩ የሚመለከታቸው አካል ሊያስቡበት ይገባል። በሌላ በኩል እዚህ ያለን ኢትዮጵያውያን እንጸልይላቸው፣ አብረናቸው እንቁም። ይሄ ወሳኝ ጊዜ ስለሆነ በጸሎት እንደግፋቸው። በተለያየ መልክ መደገፍ የምንችልበት መንገድ ካለ እንደግፍ፣ አብረናቸው እንቁም፣ እንዲበረቱ፣ እንዲጸኑ። ይህን ፈተና አብረን ከነሱ ጋር ሆነን ማለፍ አለብንና መላው የወንጌል አማኝ አደራ እላለሁኝ። በተለይ ይሄ ጳጉሜም እየመጣ ነው። ከአሁን ጀምሮ እነሱም በጸሎት እንድናስብ አደራ ለማለት እፈልጋለሁ። ደብዳቤውን already አልቋል። ፈርሞ መላክ ብቻ ነው። የኢትዮጵያ መንግስትም እንዲያውቅ እናደርጋለን። በሳውዝ አፍሪካም ያለው ኤምባሲያችን እንዲያውቅ እናደርጋለን። ይሄ ብቻ ሳይሆን በመላው ዓለም ያሉ እኛ ጋር ግንኙነት ያላቸው ተቋማት ሁሉ እንዲያውቁና እነሱም በየበኩላቸው ጫናን ለመፍጠር አብረው እንዲቆሙ እናደርጋለን። ይሄ በጣም እንግዲህ የሚያሳዝን ነገር ነው፣ ሆኗል፣ መስተካከል አለበት። በተለይ አፍሪካውያን ለአፍሪካውያን የተለየ ምልከታ ሊኖረን ይገባል። አብረን ማደግ፣ አብረን መኖር አለብን ብዬ አስባለሁ። አብረን ስንኖር፣ አብረን ስናገለግል፣ አብረን ስንሰራ የበለጠ ሁላችንም ማደግ የምንችልበት እድል አለና ያንን ማስፋት ያስፈልጋል። እንግዲህ የኢትዮጵያ መንግስትም ይሄንን ጉዳይ ይዞ የራሱን ጥረት ማድረግ ከጀመረ ቆይቷል። እናውቃለን እኛ ስለምንከታተል። ደቡብ አፍሪካ ያለውም ኤምባሲያችን በዚያ በኩል እየደከመ ነው ያለው፣ ከህዝባችን ጋር ነው ያለው። በየጊዜው እየደረሰባቸው ያለውን ችግር እያሰባሰበ እየሰማ መንግስትም እንዲያውቅና በየሁሉም አቅጣጫ ድጋፍ እንዲኖር ለማድረግ ጥረቱ እንዳለ እናውቃለን። ይሄ እንግዲህ ደግሞ የኛ ተጨማሪ ነው የሚሆነው። ምክንያቱም ምዕመናን ከፍተኛ ቁጥር ያለው ምዕመን ያለው በወንጌል አማኝ በደቡብ አፍሪካ። ለዚያ ነው ሰባት ቦታ ላይ መደራጀት እና ማሰባሰብ አብረው እንዲሆኑ፣ እንዲጸልዩ፣ እንዲሰሩ፣ እንዲያገለግሉ ያደረግነውና ሁላችንም በዚህ ወቅት አንድ ሆነን መነሳት አለብን። ይሄ ማህበራዊ ሚዲያም ያላቸው እንግዲህ በተለያየ ቋንቋ የሚሰሩ ወንድሞች ኢትዮጵያውያን በዚህ በኩል ቢደግፉ፣ ድምፃቸውን ቢያሰሙ መልካም ነው እላለሁ እና በምንችለው ድምፃችንን እናሰማ። ይሄ ቀላል አይደለም እና petition ማሰባሰብ ካስፈለገ የምናስብበት ይሆናል። እሱን እንዴት እንደምናደርግ ተነጋግረን ልንሄድበት እንችላለን። ያኔ ፊርማችሁን እንድታስቀምጡ ይህን ከሆነ መልእክት ስለምናሰራጭ፣ እንግዲህ አሁን አንደኛ ነገር ሁላችንም ማወቅ ያለብን ወደ ውጭ የሚወጡ ኢትዮጵያውያን ሕጋዊ በሆነ መንገድ ይውጡ። አንዱ እኛንም ለመርዳት ጉልበት የሚሰጠን ሕጋዊ ሆነው ከወጡ ለምን እንዲህ ሆነ ለማለትም እድሉ አለ። ነገር ግን ብዙዎች ሕጋዊ ባልሆነ መንገድ ነው የወጡ። ይሁን እንጂ ኖረዋልና ይህን ያህል ዘመን ከኖሩ ደግሞ የሀገሩ መንግስት እስካሁን ድረስ አንድ መልክ ማስያዝ ነበረበት። አሁን ኖረዋል፣ ሀብት አፍርተዋል፣ ልጆች ወልደዋል። ውጡ፣ አንፈልጋችሁም፣ ንብረታችሁን አምጡ ብሎ መቀማት ተቀባይነት የለውም። ከዚያ ውጭ ግን ሕጋዊ በሆነ መንገድ ይሄዱ። ለወንጌል አገልግሎት የሚሄዱ ኢትዮጵያውያን የትም ሀገር ይሄዱ፣ ለእኛ የት እንደሚሄዱ እነማን እንደሆኑ ብናውቅ ልንከታተል እንችላለን። መደገፍ በምንችልበት መንገድ እንደግፋለን። አንዱ ካውንስሉ እንግዲህ የወንጌላውያን ድምፅ መሆን ነው። ወንጌል በዓለም ላይ እንዲሰራጭ በሚቻለው ሁሉ መደገፍ ባለብን መንገድ ሁሉ እንደግፋለን፣ አብረን እንቆማለን እና እንወቅ እነማን ናቸው፣ የት ነው ያሉት፣ ምን እየሰሩ ነው የሚለው ግልጽ ከሆነ በቤተ ክርስቲያናቸው በኩል ከመጣልን አብረናቸው እንቆማለን። በጸሎትም በሌላም መንገድ በምንችለው እንቆማለን። ደቡብ አፍሪካ ያሉ ምዕመናን አብረናችሁ ያላችሁ ያለነው በርቱ፣ ጸልዩ። እግዚአብሔር ታምር መስራት የሚችል አምላክ። ሰው ከሰው ሳይሆን የምንጠብቀው እንደ ሰው ለሰው የሚገባውን ነገር እናደርጋለን፣ ድምፃችን እናሰማለን። እግዚአብሔር ግን ጸሎትን የሚሰማ መልስም የሚሰጥ አምላክ ስለሆነ በሱ ፊት መውደቃችሁን ቀጥሉ፣ ጸልዩ። እኛም በጸሎትም በተለያየ መልክ አብረናችሁ እንዳለን ብቻችሁን እንዳልሆናችሁ እንድታውቁ አደራ ለማለት እፈልጋለሁ። መላው የኢትዮጵያ ወንጌል አማኝ ከእናንተ ጋር ነው ያለው፣ አብሯችሁ ነው ያለው። በርቱ ለማለት እፈልጋለሁ። እግዚአብሔር ጸጋ ያብዛላችሁ፣ በምሕረቱ በቸርነቱ ጥበቃው ይብዛላችሁ። እግዚአብሔር ዘመናችሁን ይባርክ።